ሰላም ሰላም ብለናል ውድ የዩቱብ ቤተሰቦቻችን፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ እያልኩ እንግዲህ ዛሬም ተከስቻለሁ በአዲስ ነገር። ትላንትና በነገራችን ላይ ትላንትና በሰራሁት ቪዲዮ አብዛኞቻችሁ ጥያቄ እንዳላችሁ አይቻለሁ። Comment ስር ላይ ገብታችሁ ጥያቄ እየጠየቃችሁ ነበረ። በተለይ እስር ቤት ያሉት መቼ ነው የሚገቡት? እስር ቤት ላሉት ድምፅ ሁኚ ያላችሁኝ ብዙዎቻችሁ፣ አብዛኞቻችሁ እንደዛ ያላችሁኝ አላችሁ። ሌላው ደግሞ ይሄ ነገር ውሸት ነው ያለ አለ። አንዳንዶቹ ደግሞ እኔ መዳም ጠይቄያለሁ፣ ይሄ ነገር በጊዜ ሂደት ይመጣል እና ትክክል ናትም ያላችሁ አላችሁ። ብዙ comment ነው ያነበብኩት እና አሁን የመጣሁት ለጥያቄያችሁ በተለይ እስር ቤት ያሉት መቼ ነው የሚገቡት፣ በረራ መቼ ነው የሚጀምረው ምናምን ያላችሁ አላችሁ። ለእናንተ ጥያቄ መልስ እና ቲክቶክ ላይ ላላችሁ፣ ቲክቶክ ላይ አጥባችሁ ላሰጣችሁኝ፣ ቲክቶክ በአጠቃላይ በቃ አብዛኛው ሰው ውሸት ነው ያለው እንጂ እውነት ነው ብሎ የገመተም የሚያስብም ሰው የለም። ስለዚህ ለእናንተ ምላሽ ይሆን ዘንድ ለእናንተ ማለት አሁን እኔ ለእናንተ ብዬ ሳይሆን በቃ ብዙ ሰው ደግሞ የተጨነቀም አለ። ለሱም ለነዛም ስል ሰውዬ ይዤው live ላይ እወጣለሁ። Live ላይ ከዩቱብ ጠብቁኝ። ዩቱብ ላይ ገባት ቲዩብ ብላችሁ search አድርጉ በአማርኛ እና በእንግሊዝኛ ወይም ደግሞ በአማርኛ ብቻ ገባት ቲዩብ ብላችሁ search ካደረጋችሁ ይወጣላችኋል። ቲክቶክ ላይ ባሮ እንትን የ profile ያጠገብ አለ። እሱን በመጫን ወደ ዩቱብ መግባት ትችላላችሁ። Subscribe አድርጉኝ። እዛ ላይ ደግሞ ጠብቁኝ። ዩቱብ ላይ ሰውዬው ወይም ደግሞ ጀዋዛት ነው ያልኳችሁ የኔ የነገረኝን በእኔ አፍ በእኔ ተነግሮ ወደ እናንተ ከማስተላለፍ ለምን እሱ በቀጥታ ስርጭት አይነግራቸውም ብዬ አሰብኩኝ። አብዛኛው ሰው ጥያቄ ስላለው አብዛኛው ሰው እና ማለት እኔ የተናገርኩት ወሬ ነው ብሎ ያሰባለ በቲክቶክ በቃ ጭራሽ ምንም አልታመነም። ያንን ከሚሆን እኔ እሱ ነግሮኝ እኔ ከምነግራችሁ እሱ በቀጥታ ገብቶ ቢያወራላችሁ፣ በዛውም ደግሞ live ላይ የምትጠይቁት ጥያቄ ካለ እኔ እያነበብኩ እየተረጎምኩለት ጥያቄውን መልስ የጥያቄዎቻችሁን መልስ ይመልሳል እዛው live ላይ ማለት ነው። ስለዚህ ይሄ live ትንሽ ሰው ነው ያለኝ። እኔ ደግሞ ወይም ደግሞ share በማድረግ ተባበሩኝ። ይህን ቪዲዮ share በማድረግ ተባበሩኝ። ሰውየው እንትን ለማለት live ላይ ለማውጣት ትንሽ ሰው ነው ያለው። እኔ ቻናል ብዙ ሰው የለውም፣ ብዙ ተከታይ የለውም። ስለዚህ share አድርጉት። ቪዲዮ ትንሽ እንትን ይበል፣ ሰው ጠርቀም ይበል እና እሱን ይዤ live ላይ እመጣለሁ። በ live የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። ቲክቶክ ላይ ያላችሁ በተለይ በተለይ ቲክቶክ ላይ ያላችሁ አብዛኞቻችሁ በምንም ተአምር ልታምኑ አልቻላችሁም። ለእስረኞቹ መቼ እንደሚሸኙ እና ደግሞ ለምን መንገዱ እንደተዘጋ ምናምን ሁሉንም በረራ መቼ እንደሚጀምር ምናምን ሁሉም ጥያቄ ያላችሁ ነገር በአጠቃላይ ጥያቄያቸው አዘጋጅታችሁ እዛ live ላይ እንገናኛለን እና subscribe አድርጉት፣ ቻናሌን subscribe አድርጉት እና ትንሽ ከፍ ይበል። ከዛ በኋላ ሰውየው ይዤ እከሰታለሁ ማለት ነው። እና ለሰደባችሁኝ በቃ እንደውም ጥንካሬ እንደውም በቃ ብዙ ነገር እንዳስብ ብዙ መስራት እንዳለብኝ ብዙ ነገር እንደሚጠብቀኝ ነው ያወቅኩት እና ብዙ መስራት እንዳለብኝ ነው ያሰብኩት ማለት ነው። የእናንተ ስድብ እኔ ወደኋላ አያስቀረኝም። ስትሰድቡኝ እንደውም ጥንክር በቃ በደንብ ነው የምጠነክረው። ስድብ አይበግረኝም እና የበለጠ የተሻለ እንድሰራ ነው። ለምትሰድቡኝ ሳይሆን ለምትሰድቡኝ ምላሽ ይሆናል ብዬ ሳይሆን የምሰራው ብዙ የተጨነቀ ሰው አለ፣ ብዙ የሆነ ጥሩ ኸበር መስማት የሚፈልግ አለ። ለነሱ ስል ቤተሰቡ ደግሞ እስር ቤት ያለ ብዙ የሚንገላታ ቤተሰቡ ያለው ከእስር ቤት አለ፣ ከውጭ የሚሰራ ሰው ማለት ነው። ብዙ ሰው አለ ቤተሰቡ እስር ቤት ያለ ሰው። ስለዚህ ለነሱም አንዳንድ ነገራቶች ለነሱም ይጠቅሟቸዋል እና ይሄንን በማሰብ ነው ሰውዬ ይዤው live ላይ የምወጣው ማለት ነው። ስለዚህ ጠብቁኝ፣ live ላይ ጠብቁኝ። በቲክቶክ ያላችሁ search እያደረጋችሁ ወደ ዩቱብ መግባት ትችላላችሁ። እና ዩቱብ ያላችሁ ደግሞ ቪዲዮ like በማድረግ share በማድረግ እና አስተያየቶቻችሁን comment ስር ላይ በመጻፍ፣ ያላችሁ ነገር በአጠቃላይ comment ስር ላይ በማስቀመጥ፣ ጥያቄዎቻችሁን እሱም እንድጠይቀው እንዲዘጋጅበት፣ ጥያቄውን እንዲዘጋጅበት ሳይሆን በቃ ይሄን ይሄን ልትላቸው ይሄን ይሄን ሊጠይቁህ ነው እና ይሄን ይሄን ነገር እንዴት ነው ብዬ እኔ ራሴ እንትን ልለው ልጠይቀው እና ይሄን ይሄን ሊጠይቁህ ነው ምገባው ብዬ ቀለል አድርጌ እንድነግረው ምናምን ጥያቄዎቻችሁን comment ስር ላይ አስቀምጡልኝ። ምንም ችግር የለውም፣ እነግረዋለሁኝ። እሱ በጣም ነው ደስተኛ ነው በዚህ ነገር ማለት ነው። ይተባበራል። በጣም መልካም ሰው ነው። በነገራችን ላይ ቤተሰቦቹ በአጠቃላይ መልካም ሰዎች ናቸው። ሰውየው ብቻ ሳይሆን ቤተሰቡ አጠቃላይ መልካም ናቸው። እና ይዤላችሁ እከሰታለሁ እላችኋለሁ። ውድ የሀገሬ ልጆች ይህንን ነው የምላችሁ። ድምፅ ሁኝ ላላችሁኝ ደግሞ እኔ ብዙ ተከታይ እኮ የለኝም። እንዴት ድምፅ ልሆን? እንዴት ብዙ ተከታይ ያላቸው እኮ ብዙ አሉ። ስለዚህ እኔ ትንሽ ነው ተከታይ ትንሽ ነው። ድምፅ ብሆን የት ይዳረሳል? የትም አይደርስም። ገባችሁ? ስለዚህ ድምፅም ለመሆኑ ራሱ ሰው ያስፈልጋል፣ ተከታይ ያስፈልጋል፣ share የሚያደርግላችሁ ሰው፣ ሰው ጋር የሚያደርስላችሁ ሰው፣ ሰው ጋር እንዲደርስ የሚተባበራችሁ ሰው ያስፈልጋል። ገባችሁ? እኔ ደግሞ ሰው የለኝም፣ ተከታይ የለኝም ማለት ተከታይ የለኝም፣ ብዙ ተከታይ የለኝም። ብዙ ተከታይ ቢኖረኝ ድምፅ ባይኖረኝም እሆናለሁ፣ ችግር የለውም። ግን ተከታይ ከሌለኝ ማን ሊያይም ብዬ ማንም እኮ አያይም። ተከታይ ከሌላችሁ፣ ተከታይ ካላችሁ ሰውም share አደርገዋል ምናምን። ስለዚህ ተከታይ እንዲኖር ደግሞ እናንተም ተባበሩኝ፣ subscribe አድርጉኝ። ብዙ ነገር እንሰራለን፣ ብዙ ነገር። እኔ ደግሞ ብዙ ነገር ይጠብቀኛል እንዳየሁት ከሆነ ማለት ነው። እጅግ በጣም ብዙ ነገር አስባለሁ እናንተ ጋር ለማድረስ በቃ ቆርጬ ተነስቻለሁ። ያለው information፣ ያለው أخبار፣ የሚያደርጉት ነገር፣ አንዳንድ ነገሮች፣ ይሄ ነገር ተፈቅዶለት አይደለም ሰውዬ የሚወጣው ማለት ነው። ቢታወቅ ራሱ ችግር ነው። ግን ይሁን ይሁን ምንም ችግር የለውም። እወጣለሁ ምናምን ብሎኛል፣ ነግሬዋለሁ እሱም። እና ጥያቄያችሁ አስቀምጡልኝ። ጥያቄያችሁ እያነበብኩ ምናምን አሁን እኔ አሁን እሱ ሲነግረኝ እንደዚህ እንዲህ እኮ አሉኝ ምናምን እንዴት ነው ነገሩ ምናምን ብዬ ስጠይቀው ይመልስልኛል ለእኔ። እኔ ደግሞ ተመልሼ እናንተ ጋር ሳደርሰው እውነት አይመስላችሁም፣ ያለው ነገር እውነት ላይመስላችሁ ይችላል። ስለዚህ እኔን ከምትሰሙኝ ከሱ አፍ ከአሰሪ አፍ ብሰሙ የተሻለ ነው፣ የተሻለ እምነቱም ምኑ ይኖራችኋል ብዬ አስባለሁ። ከእኔ ያክል እሱም ትንሽ ስለሚያቅም እንትኑ ያለውን ነገር ምናምን እዛው ምን እንደሚሰሩ ምን أخبار ያለው ነገር በአጠቃላይ እሱ ከኔ የተሻለ ያውቃል። እኔ አሁን አንድ ሰው የሆነ ነገር ነግሯችሁ የሆነ ነገር ብቻ እያለ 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 የሆነ የተወናበደ ነገር ይኖርበታል። ያንን ከሚሆን በቀጥታ እሱ ቢነግራችሁ ብዬ ነው ያሰብኩት እና እሱን ይዤላችሁ እመጣለሁ በቅርብ ቀን። እስከዛው ግን subscribe በማድረግ ተባበሩኝ። ቻናሌን ትንሽ ቤተሰብ ይኑረው፣ ተደራሽነት እንዲኖረው ደግሞ ይህንን ቪዲዮ like አርጉት፣ like አርጉት፣ share አርጉት። ለቻናሌ ደግሞ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። ይህንን ነው የምላችሁ። በቀጣይ ጥሩ ጥሩ ትንሽ ከፍ ካለ ቻናሌ ትንሽ ከፍ ካለ ሰው ካለው live ላይ ይዤ እወጣለሁ ሰውዬ ማለት ነው። የሚነግራችሁ ነገር ጥያቄ ካላችሁ እኔ እያነበብኩኝ እየተረጎምኩለት እሱ የሚነግረኝን ያልገባችሁ ካላችሁ እኔ የምተረጉሙላችኋለሁ። ደግሞ አብዛኛው ደግሞ ይገባዋል። አረብ ሀገር ያለ ብዙ ሰው አለ። በተለይ ደግሞ እዚህ ሀገር ያለው ስለሆነ ዋናው ችግረኛው በደንብ ይገባቸዋል፣ በደንብ ትረዱታላችሁ። ስለዚህ like ማድረጋችሁ አትርሱ። ደጋግሜ እነግራችኋለሁ። Like ካረጋችሁት ይህንን ቪዲዮ recommend ያደርገዋል YouTube ማለት ነው። ብዙ like ካለው recommend ያደርገዋል። ስለዚህ ሰው ጋር ተደራሽነት ይኖረዋል ማለት ነው እና ሰው ትንሽ ጠርቀም ይላል። ከዛ ለ information ለምኑም ይፈጥንልናል፣ ለእናንተም ለእኔም ማለት ነው። እና ውድ ቤተሰቦቼ ዛሬ ይህንን ነው ይዤላችሁ የመጣሁት። ደግሞ ተሳደቡ አሏቸው። አሁን ተሳደቡ። በቅርብ ጊዜ ግን እናንተ እንደምትዋረዱ አትጠራጠሩ፣ ተሳዳቢዎቹ ምናምን ማለት ነው። እና ባትሳደቡ፣ የሰው ልጅ ደግሞ ስድብ አይገዛውም። ምክር፣ ጥሩ ነገር፣ እንደዚህ አይነት ነገር ነው እንጂ የሚገዛው ስድብ ምንም ነገር አያደርግም፣ ምንም አይጠቅምም፣ ለማንም ምንም አይጠቅምም። እንደውም በሰደባችሁኝ ያክል እንደውም ጠንከር ብዬ ያው ጥሩ ስራ ይዤ እመጣለሁ። በእርግጥ እንትን አይሰብረኝም። ይሰብራታል ብላችሁ እንዳታስቡ፣ በታሪክ አልሰበርም። ስለዚህ የዛሬው ይሄ ይመስል ነበር ውድ የሀገሬ ልጆች። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ቻው ቻው።